ዘዳግም ምዕራፍ 1 ቁጥር 29፣ እኔም አልኋችሁ አትደንግጡ፣ ከእነርሱም አትፍሩ፣ በፊታችሁ የሚሄደው አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ይዋጋል። ወደዚህም ስፍራ እስክትመጡ ድረስ በሄዳችሁበት መንገድ ሁሉ ሰው ልጁን እንዲሸከም አምላክህ እግዚአብሔር እንደተሸከመህ አንተ አይተሃል ይላል። አንድ ቀን አንድ ሰው ሌሊት ተኝቶ ህልም ያልማል። በህልሙም ውስጥ እርሱና ጌታ አብረው እየተጓዙ የተወሰነ ፋና ይመለከትና ከተወሰነ በኋላ ግን የጌታን ብቻ ፋና ያያል። የእሱ ፋና አልነበረም ወይም ዱካው አልነበረም። በዚህ ወቅት ላይ ከእንቅልፉ እንደነቃ ወይኔ ብሎ ማሰብ ይጀምራል። ለምንድን ነው የመጀመሪያው ላይ የኔም የጌታ ዱካ ነበር፣ የሚቀጥለው ላይ ግን የጌታ ብቻ ነው ያለው፣ የት ሄጄ ነው ብሎ መጨነቅ ይጀምርና እንደገና ይተኛል። ሁለተኛ ላይ በሚተኛበት ጊዜ ጌታ እንደዚህ ይለዋል፣ ልጄ ሆይ የመጀመሪያ ያየኸው ዱካ ሁለታችንም አብረን ስንጓዝበት የነበረ ነው። ሁለተኛው ላይ የኔን ብቻ አይተህ ያንተን ዱካ ግን አለማየትህ በጉዞ ሂደት ውስጥ ስለደከመህ ተሸክሜህ በትከሻዬ ላይ ተሸክሜህ ስለነበረ ነው ብሎ ይለዋል። ተመልከቱ፣ ከኛ ጋር ያለ ጌታ የሚራራልን፣ የምናልፍበትን የሚያውቅ፣ በደከመን ጊዜ ትቶን የማይሄድ፣ ተስፋ ስንቆርጥ፣ ነገሮች ሲሰምሩ፣ ነገሮች ሲለዋወጡ የሚለወጥ አምላክ አይደለም። ለዚህ ነው ትንቢተ ሚልክያስ 3:6 ላይ እኔ እግዚአብሔር አልለወጥም ይልና እናንተ የያዕቆብ ልጆች ሆይ ከፊቴ የጠፋችሁ አይደላችሁም ብሎ ይላል። ያነበብኩት ክፍል ስለ እስራኤላውያን ከግብፅ ወደ ተስፋይቱ ምድር የምድረ በዳ ጉዞ የሚናገር ነው። የዘዳግም መጽሐፍ ከሙሴ መጽሐፍት መካከል የመጨረሻው መጽሐፍ ሲሆን ዘዳግም ማለት ክለሳ ማለት ነው። በመሆኑም ሙሴ እግዚአብሔር እስራኤላውያንን በምድረ በዳ እንዴት እንደመራቸውና በምድረ በዳ ውስጥ በእንዴት ያለ ተአምራት እንደመራቸው እንዳሳለፋቸው ሲናገር ሰው ልጁን እንዲሸከም እኔም ደግሞ በትከሻዬ ተሸከምኳችሁ ብሎ እግዚአብሔር እንደተናገራቸው ሙሴ ያበስራቸዋል። ተመልከቱ፣ የምናመልከው አምላክ ዓይንን የሰራ የሚያይ፣ ጆሮን የተከለ የሚሰማ፣ እጅን የሰራ የሚዳስስ አምላክ ነው። እግዚአብሔር መንፈስ፣ እግዚአብሔር የማይታይ ቢሆንም እንኳን በማይታይ ማንነት ውስጥ እየኖረ የሚታየውንና የማይታየውን ሐሳባችንን ሳይቀር መመልከት፣ መስማት፣ መዳኘት፣ መመለስ የሚችል አምላክ ነው። ምናልባት ወደ ኋላ ሄደን የመጣንባቸውን መንገዶች ብንመለከት እግዚአብሔር ስንት ጊዜ ረድቶናል። ደከመኝ፣ አቃተኝ፣ አልቻልኩም ባልንባቸው ጊዜያት ውስጥ የረዳንና ያገዘን እርሱ እግዚአብሔር ነው። እርሱ እንደዚህ ብሏል። ኢሳይያስ 40 ቁጥር 27 ላይ ስታነቡ ከላይ ሲጀምር ያዕቆብ ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ተላልፋለች ስለምን ትላለህ? እግዚአብሔር እያየኝ አይደለም፣ እየተመለከተኝ አይደለም፣ የማልፍበትን መንገድ የሚያውቅ አይመስለኝም የሚል ዳውት ወይም ጥርጣሬ ውስጥ በነበረ ጊዜ እግዚአብሔር መልስ ሲሰጥ አልሰማህምን? አላየህምን? እግዚአብሔር የሰማይ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ብላቴኖች ይደክማሉ ይታክቱማል፣ እግዚአብሔር ግን ለደካሞች ኃይልን ይሰጣል ይልና እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር ኃይላቸውን ያድሳሉ፣ በክንፍ ይወጣሉ፣ አይደክሙም፣ አይታክቱም ብሎ ይላል። እግዚአብሔር አይደክምም። እግዚአብሔር ስላንተ፣ እግዚአብሔር ስለ አንቺ አይደክምም። አንተ ልትደክም፣ አንቺ ልትደክሚ ትችያለሽ። በድካምሽ ሁሉ ውስጥ ግን ጥሎ የሚያልፍ፣ ትቶ የሚሄድ አምላክ ሳይሆን በመንገዳችን ሊረዳን፣ ሊያግዘን፣ አቅም ሊሆነን፣ ጉልበት ሊሰጠን፣ አልፎም ሊሸከመን የሚችል አባት አለን። ስሙ የተባረከ ይሁን። ተባረኩ።